በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተማስገኙ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል አሸባሪው የህወሓት ቡድን በራያ ግንባር አይቀጡ ቅጣት እየተቀጣ እንደሆነ እየተነገረ ነው። ይህ በእንዲህ እንዳለ የኢትዮጵያ ዲያስፖራ አደረጃጀት አባላት ጥምረት በተለይ በኢትዮጵያ የሰብአዊ መብቶች ጉዳይን እንዲመረምር የተሰየመው ዓለም አቀፉ የሰብአዊ መብት ባለሙያዎች ቡድን እንዲፈርስ መጠየቁ አነጋጋሪ ሆኗል። በተለይ በዛሬው እጅግ አስገራሚ ፍልሚያዎች እየተፈለሙ እንደሆነ እየተነገረ ነው። በተለይ የመከላከያ ሰራዊት እጅግ አስደናቂ ኦፕሬሽኖችን እየሰራ ነው። በሌላ በኩል ኢሞስኮ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በኡምሩ ሆሮ ቡልቅ እና እንዲሁም ደግሞ ጃርዳጋ ጃርቴ ወረዳዎች የኦሮሞ ነጻነት ሰራዊትና የአማራ ኢመደበኛ ታጣቂዎች ከነሐሴ 5 ጀምሮ ባሉት 3 ሳምንታት ከ100 በላይ ሲቪል ሰዎችን ገለዋል ሲል መክሰሱ እየተነገረ ነው። ይህ በእንዲህ እንዳለ የጌታቸው ረዳ ጠባቂዎች መገደላቸው ተሰምቷል። ይህም ብቻ ሳይሆን ታዲያም የጌታቸው ረዳ ቤትም በድሮን እንደተቃጠለና እንደተመታም እየተነገረ ነው። በተለይ በራያ ግንባር ያሉትን ዝርዝር መረጃዎችን እናደምጣለን። የጎሊና ድምፅ እጅግ አስቸጋሪና አሳዛኝ እየሆነ ነው። በተለይ ራያ ግንባር ከጎብዬ በቅርብ ርቀት ላይ የቆላው በላጎ ለመያዝ ውጊያ እንደተጀመረና የአድርቃይ ግንባር ደግሞ በስቲያ ወንዝ ማዶና ማዶ ተፋጦ ከመቀመጥ ውጭ ተኩስ አለመኖሩ እየተነገረ ይገኛል። እነዚህንና በርካታ ሀገራዊ ዝርዝር መረጃዎች እናደምጣለን። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳምራ እውነትም ፍጻሜያቸው ራያ ላይ ነው ያስብላል። ከፊቱ በመድፍና በቢኤምና በመከላከያ ሰራዊታችን የጥይት አረር እየተቆላ ያለው የጁንታው ታጣቂም ይህንን ከፊቱ ያለውን እሳት መቋቋም አቅቶት ቀልቡ ወደ ኋላን ባሻት ጊዜ ከጀርባው በወገኑ ጥይት እንዲቃጠል እያደረጉት ነው። በተለይ በዚህ ሳምንት ታዲያም ይሄ በኃይል ራያ ላይ የእሳት ዝናብ እየወረደበት እንደሆነም እየተነገረ ነው። ይህ በእንዲህ እንዳለ ታዲያም በተለይም እጅግ በራያ ግንባር አስደናቂ የሆኑ ምቶች እየተሰሙ ነው። በተለይም በራያ ግንባር ከጎብዬ በቅርብ ርቀት የቆላው በላጎን ለመያዝ ውጊያው ተጀምሯል። ህወሓት ታዳዳሩን ተጨማሪ ኃይል በማስገባት እንደገጠመ እየተነገረ ነው። በግዳን አቅጣጫ በተኩለሽ በኩል ወደ ቆቦ አቅጣጫ በተመሳሳይ ውጊያው እንደቀጠለ መሆኑ ተሰምቷል። ታዲያ በዛ አስቸጋሪው የአየር ጸባይ ውስጥም ሜካናይዝዱ ጎብዬ ዙሪያን እያጠቃ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ ታዲያም ወራሪው ጭፍራም ጎሊና ወንዝ ላይ የህወሓትን ብጣሽ እየጣሉም ከአርሶ አደሩ በግድም በውድም ያገኘውን ልብስ እየቀየረ ወደ መጣበት እግሬ አውጭኝ እያለ ሽሽት ላይ ነው። የላስታ ስር የተኩለሽ ተራሮች በብርቱ የሀገር መከላከያ ሰራዊት እጅ ስር እንደሆኑ እየተነገረ ነው። በተለይ ጀግናው ኃይል ከተኩለሽ ማዶም ጥራሪን ተከትሎ ኮረምን ያማትራል። በተለይ የራያ ጎብዬ ግንባር ከሳምንት ከባድ ፍልሚያ በኋላም ዛሬ በሀገር መከላከያ ሰራዊታችን ከባድ የማጥቃት ጥበብ ተነቃቅቷል። በተለይም ጠላት ቁልቁል ወደ ሮቤት አቅጣጫ መርመስመስ ጀምሯል። ኃይሉንና ትጥቁን ታራ ለማሸሽ እድል ያላገኘው ወራሪ ጎብዬ ላይ በዚህ ሰዓት የሞት ሽረት ግብግብ ላይ ነው። ጎብዬ ላይ ደሙን የሚያፈሰው ኃይል ወደ ኋላም ሽሽቱንና በተለይም ከበባውን ለማምለጥ እንጂ ወደፊት ድል ለመቀዳጀት ወይም ደግሞ ጎብዬ ላይ ለመቆየት አይደለም። በዚህ ሰዓት ተራራ ሮቢትና ራዱም አናት ላይ በጨበጣ ውጊያ ጠላት እየረገፈም ጎብዬ ላይ የሙጥኝ ማለቱም በተለይ ትግራይ ተመልሶ ዳግም ከመሞት በራያ ሜዳ ላይ ለዘላለም ማሸለቡን ምርጫ አድርጎት ይመስላል። ይህ በእንዲህ እንዳለ የአድርቃይ ግንባር በስቲያ ወንዝ ማዶና ማዶ ተፋጦ ከመቀመጥ ውጭ እስካሁን ድረስ ተኩስ አለመኖሩ ታውቋል። ራያ ግንባር በአርበት አረፋም፣ በአምቢያባ እንዲሁም አቦና በሺዎች ዙሪያ ከባድ ውጊያ እየተካሄደ መሆኑ ምንጮቻችን አረጋግጠውልናል። የህወሓት ታጣቂዎች ታዲያም በጠባብና በርበርና በመሃጉ አቅጣጫ ወደ ሺዎችና እንዲሁም ሊጮ በረት ለማጥቃት ኃይል አሰባስበው መቀመጣቸውም ተሰምቷል። ይህ በእንዲህ እንዳለም እጅግ አስገራሚው የጌታቸው ረዳ ጉዳይ አነጋጋሪ ሆኗል። ጌታቸው ረዳም ጠባቂዎቹ ስለመገደላቸውና ቤቱ በድሮን ስለመመታቱም እጅግ ሚስጥራዊ ሰነድ አውጥቷል።
ታዲያ የህወሓት ዋና ቃል አቀባይ ጌታቸው ረዳም እንዲህ ሲል በስልክ ተናግሯል። በተለይም ስልክ ማናገር ለደህንነቱ አስጊ መሆኑን እንዲሁም ታዲያ ከዚህ ቀደም ስልክ አናግሮ እንደጨረሰ መቀሌ የሚገኘው መኖሪያ ቤቱ ላይ የድሮን ጥቃት እንደደረሰበትና ኢላማውን የጠበቀ ጥቃት እንደነበረም አስረድቷል። እንዴት ልተርፍ እንደቻልኩም አላወቅኩኝም ይላል። ቀጥሎ ስለ ጥቃቱም ትዊተር ላይ ሲጽፍም በተለይ ወዲያውኑም ሁለተኛው ተከተለም፣ በቤቴ ውስጥ የቀረውን አወደሙት። በተለይም ጠባቂዎችና የተወሰኑ ጎረቤቶችን ጨምሮ ብዙ ሰዎች ተገለውብኛል። በድምሩ 9 ሰዎች ሞተዋል ሲልም ይናገራል። ታዲያ ይህን የሚያሳየው የኢትዮጵያ ደህንነትና አየር ኃይል በአጭር ጊዜ ውስጥ ትልቅ ለውጥ ማምጣታቸውን ነው። የህወሓት አመራሮች በተለይም ያልተቋረጠ ክትትል እየተደረገባቸውም እንደሆነ ምንጮች አረጋግጠዋል። የጊዜ ጉዳይ እንጂ የመቃብር ድርጊታቸው ላይ የሚፈጸም ይሆናልም እየተባለ ነው። በሌላ በኩል በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በኡሙሩ እንዲሁም ሆሮ ቡልቃና ቻርጃጋ ጃርቴ ወረዳዎች የኦሮሞ ነጻነት ሰራዊት በተለይም እጅግ በአስቸጋሪ ሁኔታ ላይ የሚገኙትን 100 በላይ ሲቪል ሰዎችን መግደላቸው አነጋጋሪ ሆኗል። ታዲያ የኮሚሽኑ ኮሚሽነር ዳንኤል በቀለ እንዳሉት የፌዴራልና የክልል ባለስልጣናት በሲቪል ሰዎች ላይ የሚፈጸምን ብሔርን መሰረት ያደረገ ጥቃት ለመከላከል እየወሰዷቸው ያሉትን እርምጃዎች ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት ማስጠበቅ ይገባቸዋል በማለት አሳስበዋል። በሌላ በኩልም በኢትዮጵያ ዲያስፖራ አደረጃጀት አባላት ጥምረት በኢትዮጵያ የሰብአዊ መብቶች ጉዳይን እንዲመረምር የተሰየመው ዓለም አቀፉ የሰብአዊ መብቶች ባለሙያዎች ቡድን እንዲፈርስ ተጠየቀም። ጥያቄውን ያቀረቡት በመላው ዓለም የሚገኙ 17 የኢትዮጵያ ዲያስፖራ አደረጃጀት አባላት ጥምረት ሲሆን ጥያቄውንም ለተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽነር፣ ለተባበሩት መንግስታት የሰብአዊ መብቶች ኮሚሽን ምክር ቤትም አባል ሀገራት አቅርበዋል። በተለይ ጥምረቱ ይህን ጥያቄ ያቀረበው ቡድን በፈረንጆቹ መስከረም 22 2022 ዓ.ም ባወጣው ሪፖርት ላይ ያላቸውን ተቃውሞ ለማቅረብ በደብዳቤ አማካኝነት መሆኑም ይታወቃል። በተለይ በኢትዮጵያ ውስጥ ተፈጽሟል የተባሉት የሰብአዊ መብት ጥሰቶችን ለማጣራት የኢትዮጵያ የፍትህ ስርዓት ነጻነቱ ሊጠበቅና አቅሙ ሊገነባ እንደሚገባም አስረድተዋል። ባለፈው አንድ ዓመት ታዲያ በኢትዮጵያ ላይ በመሰንዘር ላይ ያሉ ያልተገባ ጫናን መፍጠር ታሳቢ ያደረጉ ግፊቶች ሊቆሙ እንደሚገባ ጠይቀው በዚህም ሂደት በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ምክር ቤትም የፖለቲካ መሳሪያ በመሆን ከአባል ሀገራት ጋር ያለውን ግንኙነት ማበላሸት እንደማይገባም አስገንዝበዋል። በሌላ በኩልም የህወሓት እቅድ የነበረው ታዲያ በራያ ኮረም ተሻግሮ ሰቆጣ ላይ የነበረውን ቢኤም ጀነራል መድፍና ታንክና ሌሎች መሳሪያዎችን በመማረክ ወደ አበርገሌ የገባውን ኃይል መቁረጥና የላሊበላ ሰቆጣ መስመር በመቆጣጠር በዳህናና በበናት ተሻግሮም አዲስ ዘመንን በመያዝ የባህር ዳርንና የጎንደርን መስመር መቁረጥ ነበር። ይህን ታዳም ሊያሳኩ የሞከሩት በሞርታር ዲሽቃ አብዛኛው ታጣቂ ስናይፐርና ብሬን የታጠቀ ነው። ይህን ሀሳብ አይደለም በወታደራዊ ሳይንስ ትምህርት ያለፈ ይቅርና አማኑኤል ሆስፒታል የገባ የአእምሮ ህመምተኛ እንኳን ያስበዋል ለማለት ይከብዳል። ያ የመጣ ኃይል ታዲያ ተገርፎ ከተመለሰ በኋላም የግዳንን መስመር በማጥቃት ዳግም ጋሸናን ለመቆጣጠር ቢሞክርም አይቀጡ ቅጣት ተቀጥቶ ወደ ራያ ዋጃ ተመልሷል። በቅርቡ ራያ ሙሉ ነጻ ሲወጣ የጦርነቱ ፍጻሜ ምን እንደሆነም የታቀደለትን ይታያል ተብሏል። በሌላ በኩል መንግስት ዝምታውን በዚሁ ከቀጠለ የ black ንግድ አገሪቱን ከጦርነቱ በላይ እያደቀቃት ወደ በለጠ ኪሳራ መውረዳችን አይቀርም ተብለዋል። በተለይ የ black ነጋዴዎች በኢትዮጵያ ላይ ከፍተኛ የሆነ ኢኮኖሚያዊ ጦርነት እንደከፈቱም እየተነገረ ነው። $1 በህጋዊ ባንክ 55 ብር እየተሸጠም በ black ግን 105 ብር እየሸጡ ነው። ከዚህ በላይ ታዲያ በኢትዮጵያ ላይ የተሰነዘረ የኢኮኖሚ ጦርነት የለም። አጠቃላይ መንግስት በአሸባሪዎች ላይ ከሚያካሂደው ጦርነት በላይ በእነዚህ የ black ነጋዴዎች ላይ ተመሳሳይ አዋጅ አውጥቶ መስራትም ይኖርበታል። ህዝቡም ታዲያ እንደ ህዝብ የሚጠበቅበት ሚና ተጫውቶ በትንሽ አትራፊ ነጋዴዎች የ120 ህዝብ አገር መንኮታኮት እንደሌለበት ሁላችንም የራሳችንን ሚና መጫወት እንደሚገባን ጥሪ ቀርቧል። በመጨረሻም ሩሲያ ከባድ ውሳኔዎችን መወሰኗ ተሰምቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በወታደራዊ ልምምድ የማይሳተፉ ዜጎቻቸውን በ10 ዓመት ጽኑ እስራት የሚቀጣ ህግ አጽድቀዋል።
እንዲሁም በፈቃዳቸው ለበለጠ ምርኮኛ ሆነው እጅ የሰጡትንም በ10 ዓመት ጽኑ እስራትና ንብረቱን እስከ መውረስ የሚደርስ ውሳኔም ተፈጻሚ እንደሚሆን ገልጸዋል። በተጨማሪም ፕሬዝዳንት ፑቲን ከጦር ግንባሮች ሸሽቶ ወደ ኋላ ያፈገፈገ በ15 ዓመት ጽኑ እስራት እንደሚቀጣ አበክረው አስጠንቅቀዋል። በመጨረሻም ፕሬዝዳንቱ በሩሲያ ወታደራዊ ተቋም ውስጥ ሰልጥኖ ከጦር ግንባሩ ለሚታገል የማንኛውም ዓለም ዜጋ የሩሲያን ዜግነት እንደሚያገኝ ሀገሪቱ አዲስ ሕግ ማጽደቋ እየተነገረ ነው። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ ከግንባር እንድታገኙ እየጠቆምኩኝ በያላችሁበት መልካም ጊዜም።